ፍጻሜዋ ነው ወይ ዑርን እንዳላያት፣ የኋላዬን መንደር ዳግም እንዳልጠራት፣ የእግሬን ትቢያ አራግፌ ወጣሁ፣ የነገው ቀን ላንተ አስረክቤሃለሁ። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ትእዛዝ ለነፍሴ እጅግ ተሰምቷታል። የሰዶምን ግቢ ልቀቂ ብለሃል። እሺ ከተናገር እንዳዘዝከኝ ይሁን፣ እንደ ሳሳ ጎጆዬን ትቻታለሁ አሁን። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ።
ወገኖች፣ በጌታ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ደህና ናችሁ ወይ? የምታቁኝም የማታቁኝም በአጋጣሚ እዚህ live ላይ የገባችሁ ሁላችሁንም በማመልከው ጌታ ስም፣ በጌታ ኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እሱ ታላቅ አምላክ ነው። የሰማይና የምድር ጌታ ነው። እሱ ዘላለማዊ ነው። ከዚህ እስከዚህ የሚባል አይደለም እና ማንነቱ ስንጠጋው ነው እየገባን የሚመጣው። እግዚአብሔር ይመስገን። ዛሬ ጥቂት የእግዚአብሔርን ቃል እንዲሁ አብረን ብናይ ብዬ ያሰብኩት ከትላንት ጀምሮ በውስጤ ይመላለስ የነበረ እና እጅግ በጣም ወሳኝ የሆነ፣ ጌታን እከተላለሁ ብሎ የሚል ሰው ወይም ደግሞ ጌታን መከተል እፈልጋለሁ የሚል ሰው ቢገባው ምናልባት አቅጣጫውን ሊያስቀይረው ይችላል ብዬ ያሰብኩትም ማለት ነው። አቅጣጫውን ሊያስቀይረው ይችላል። የእግዚአብሔር ሐሳብ እንደዚህ ነው እንዴ ሊል ይችላል ብዬ ያሰብኩትን ቃል ነው እዚሁ የተጻፈውን ማለት ነው። እሱኑ ነው ማነበው። እግዚአብሔር የተመሰገነ ይሁን። በሁለተኛ ቆሮንቶስ በአዲስ ኪዳን፣ የመጽሐፍ ቅዱስ ሁለት ክፍሎች አሉት ትልልቅ፣ ብሉይ ኪዳንና አዲስ ኪዳን፣ እና ይሄ መጽሐፍ ቅዱስ ሁለቱንም ክፍሎች የያዘ ነው። አዲስ ኪዳንንም ብሉይ ኪዳንንም የያዘ ነው እና በአዲስ ኪዳን ገጽ 162 ላይ የሚገኝ ክፍል ነው ማነበው። ሁለተኛ ቆሮንቶስ የሐዋርያው ጳውሎስ መልእክት፣ ሁለተኛው የሐዋርያው ጳውሎስ መልእክት ለቆሮንቶስ ሰዎች ይላልና ምዕራፍ 5 ላይ ከቁጥር 11 እስከ 15 ባለው ውስጥ ነው ልናገር የፈለግኩት ሐሳብ ያለው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሐዋርያው ጳውሎስ እንዲህ ይላል፣ ከቁጥር 14 ጀምሮ ያለውን አነባለሁኝ። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። እና በዚህ ክፍል ውስጥ ክርስትና ማለት ምን ማለት እንደሆነ የክርስትናን ምስል የምናይበት ነው። ወይም ተግባራዊ የሆነን የክርስትና ምስል የምናይበት ነው የሚሆነው ማለት ነው። መርህም እዚህ ውስጥ አለ ማለት ይቻላል። የክርስትና መርህ እናያለን። የክርስትናን መርህ፣ ክርስትና ማለት ሰው ልክ ጌታ ኢየሱስ ክርስቶስ እንደተናገረው ሰው እሱን መከተል ሲፈልግ እንዳሰበውና እንደፈለገው በፈለገው መንገድ ጌታ ኢየሱስ ክርስቶስን መከተል እንደማይችል መርህ ጌታ ኢየሱስ ክርስቶስ አስቀምጧል። ሊከተለኝ የሚወድ ቢኖር ራሱን ይካድ ብሎ ማለት ነው። ሰው ራሱን ሳይክድ ጌታ ኢየሱስ ክርስቶስን ሊከተል አይችልም ማለት ነው። እንዴት ሰው ራሱን ሊክድ ይችላል? ምን ማለት ነው? ይሄ እኮ አይገባም። እኔ ራሴ ነኝ፣ ራሴን አውቀዋለሁ፣ ፍላጎቴን አውቀዋለሁ፣ ሐሳቤን አውቀዋለሁ፣ እውቀቴን አውቀዋለሁኝ፣ የገባኝን ያህል ስለዚህ ጋዶ ዓለም ምለው ነገር አለኝ እና ካድ የሚባለው ነገር አልገባኝም የሚል ሰው ሊኖር ይችላል። ጌታ ኢየሱስ ክርስቶስ ደግሞ የትኛውንም ያህል ይግባ፣ ምኑም ይግባ ምኑም ይግባ፣ ራስህን ካድ፣ ራስን ካልካድክ በስተቀር ልትከተለኝ አትችልም ለማለት ፈልጎ ነው ጌታ በአጭር ቃል። መቼስ ጌታ ኢየሱስ ክርስቶስን የዘላለም ሕይወት ይሰጣል፣ መንግስቱን ያወርሳል፣ ፈጣሪያችን ነው። ስለዚህ እሱን መከተል ይገባናል እንላለን፣ ሁላችንም እንላለን። ግን ጌታ ኢየሱስ ክርስቶስ እንዴት እንደምንከተለው ደግሞ ይነግረናል ማለት ነው። እሱ ባይነግረን እኮ ጠፋን ማለት ነው። እንዴት እንደምንከተል ጌታን ራሱ ባይነግረን ኖሮ በቃ ጠፋን። እኛ እንደመሰለን የምናደርገው ነገር ሁሉ ጌታን መከተል ይመስለንና ልንጠፋ እንችላለን ማለት ነው። እና ይሄ ደግሞ እጅግ በጣም አደገኛ ነገር ነው። እንዲህ አይነትም ነገር ሊገጥመን ስለሚችል፣ ደግሞም በተጨባጭ የሚታይ ስለሆነ፣ ሰው በራሱ መንገድ እየሄደ እግዚአብሔርን የሚያመልክ ስለሚመስለው፣ እግዚአብሔርን የሚከተል ስለሚመስለው፣ ይሄንን እግዚአብሔር ራሱ ስለሚያውቅ እውነተኛውን ነገር እንድናቅ እንዴት እግዚአብሔርን መከተል እንዳለብን ተናገረም። አንዱ ከተናገረው ውስጥ ራሱን ይካድ፣ ራሱን ክዶ ይከተለኝ፣ ራሱን ይካድ ይላል። አያችሁ፣ ምክንያቱ ለምንድን ነው ሰው ራሱን ክዶ ኢየሱስ ክርስቶስን መከተል የሚችለው? ሰው ራሱን ሲክድ ኢየሱስ ክርስቶስን መከተል ይችላል ማለት ነው። እንዴት ሊሆን ቻለ ብለን ስናስበው ጌታ ኢየሱስ ክርስቶስ እኔ መንገድ ነኝ ብሎ የለ? ዝም ብሎ መንገድ ብቻ ሳይሆን ደግሞ እውነትም ነኝ ብሏል። እና ስለዚህ መንገዱ ራሱ እውነተኛ መንገድ ነው ማለት ነው። ያ ብቻ ሳይሆን ደግሞ መጨረሻው ግቡ ምን እንደሆነም ሲናገር ሕይወትም ነኝ ብሏል። ስለዚህ በዚህ እውነተኛ በሆነው መንገድ ሰው ቢሄድ መጨረሻው ሕይወት ነው የሚሆነው። መጨረሻው የዘላለም ሕይወት ነው። መንገዱ ራሱ የሕይወት መንገድ ነው። መንገዱ ራሱ እውነተኛ የሕይወት መንገድ ነው። መንገዱ ራሱ ምን ማለት ነው? ሰው በዚህ መንገድ እስካለ ድረስ በሕይወተ ሥጋ ሲኖር በምድር ራሱ በሕይወት መንገድ ላይ ነው ያለው። ስለዚህ በሕይወት ነው ያለው ማለት ነው። አያሰጋውም ማለት ነው። ዋስትና አለው ማለት ነው። እየሄደ ያለበት መንገድ የሕይወት መንገድ፣ እውነተኛ የሕይወት መንገድ በመሆኑ መጨረሻው ሕይወት ነው ማለት ነው። ስለዚህ አያሰጋም ማለት ነው። እና ጌታ ኢየሱስ ክርስቶስ ሌላውን ክደ፣ ራስህን ክደ እኔን ተከተለኝ ብሎ ሲል ራሳችን የኛ መንገድና የሱ መንገድ የተለያዩ በመሆናቸው ነው። መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ እንደሚለው ማለት ነው። እንደሚራራቅ፣ የሰማይና የምድርን ያህል እንደሚራራቅ ይሄ የታወቀ ነው በእግዚአብሔር ዘንድ። ስለዚህ እግዚአብሔር ከራሳችን ሐሳብ ከራሳችን መንገድ ወጥተን ከፍ ወዳለው ሰማያዊ ወደ ሆነው ወደ እግዚአብሔር ሐሳብ ወደ እግዚአብሔር መንገድ እንድንገባ ይፈልጋል። ስለዚህ ተከተሉኝ አለ። ተከተሉኝ ያለበት ምክንያት በሱ መንገድ ላይ በሱ ሐሳብ እንድንሄድ ስለፈለገ ነው። የእኛን ሐሳብ ስለሚያውቀው ነው። ስለዚህ ማንኛውንም ነገር እሱን እንዳንከተል የሚያደርግ ማለት ነው። ማንኛውም ነገር ጌታ ኢየሱስ ክርስቶስን ተከተሉኝ ያለውን ጌታ እንዳንከተለው የሚያደርግ ማንኛውም እኔነት፣ ማንኛውም ሐሳብ፣ ማንኛውም ነገራችን በሙሉ እሱን ነው ካዱ የሚለን ማለት ነው። ስለዚህ አሁን ይሄ ራስን ካድ ሲባል ራስ የሚባለው ነገር ምንድን ነው ብለን ለምንጠይቅ ሰዎች መልሱ በጣም ቀላል ነው። ማንኛውም ነገር ጌታ ኢየሱስ ክርስቶስን እንዳንከተለው የሚያደርግ ሁሉ እሱ ራስ በሚለው ውስጥ ማስቀመጥ እንችላለን። ስለዚህ እሱን ካድ ነው የሚለው እና ተከተለኝ ነው የሚለው። ታዲያ እሱን ለመካድ እና ጌታ ኢየሱስ ክርስቶስን ለመከተል የከበረው የቱ ነው፣ የተዋረደው የቱ ነው የሚለውን፣ የቱ ነው ለዘላለም ቤቴ የሚሆነኝ፣ የቱ ነው ደግሞ ለዘላለም ቤት የማይሆነኝ የሚለውን መለየት ያስፈልጋል ማለት ነው። እና ብዙ የክርስትና መርህ በመጽሐፍ ቅዱሳችን ውስጥ ጌታ ኢየሱስ ክርስቶስ ተናግሯል። ሐዋርያቶችን በመልእክቶቻቸው ተናግረዋል። መርህ doctrine አድርገን የምንይዛቸው ስለ experience ልምድ ምናምን ያም ያንን ለማምዳል ይህም ያንን ስለሚለው አይደለም። መርህ በሁሉም ሰው ዘንድ የሚሰራ መርህ ማለት ነው። እግዚአብሔር የተመሰገነ ይሁን። እና ወገኖች፣ በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 ጀምሮ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ ይላል። አንዱ ስለ ሁሉ ሞተ። አንዱ የሚለው ስለ ኢየሱስ ክርስቶስ ነው የሚናገረው። ኢየሱስ ክርስቶስ ነው ስለ ሰው ኃጢአት፣ ስለ ሰው ልጆች ኃጢአት፣ ስለ ዓለም ኃጢአት፣ የዓለምን ኃጢአት ለማስወገድ፣ ምክንያቱም የዓለም ኃጢአት ካልተወገደ፣ በዓለም ያለ ኃጢአት ከሰው ሕይወት ውስጥ ካልተወገደ ሰው ይጠፋል። ምክንያቱም የኃጢአት ደሞዝ ሞት ነው ተብሎ ተጽፏልና ሰው በኃጢአት እየኖረ በኃጢአት እየተመላለሰ ኃጢአት ኖሮ ሆኖ ወይም በሌላ አገላለጽ ሰው በራሱ መንገድ እየኖረ የጌታ መንገድ የሚባል እያለ ማለት ነው። በግልጽ በእግዚአብሔር ቃል፣ በወንጌል፣ በመልእክት፣ በነቢያት መጽሐፍ የእግዚአብሔር መንገድ የተባለ ልንሄድበት የሚገባ መንገድ አለ እየተባለ ሰው በራሱ መንገድ የሚሄድ ከሆነ ይሄ በሙሉ ኃጢአት ነው። ስለዚህ ይህንን ኃጢአት፣ የዓለምን ኃጢአት የሚያስወግድ በግ ኢየሱስ ክርስቶስ ተገልጧል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ኢየሱስ ክርስቶስ ተገልጧል ማለት ነው። እና አንዱ ስለ ሁሉ ሞተ። እንዴ፣ አንዱ ኢየሱስ ክርስቶስ እንዴት ስለ ሁሉ ሞተ ብለን የምንጠይቅ ሰዎች ብንኖር፣ ምክንያቱም አንዳንድ ሰው እንዲህ ይላል፣ እኔ እኮ ጥሩ ሰው ነኝ፣ እኔ ችግር የለብኝም፣ እኔ የሰው ንብረት አልነካ፣ የባልንጀራዬን ንብረት አልመኝ፣ የባልንጀራዬን ሚስት አልመኝ፣ እኔ ስራዬን ነው የምሰራው። ስለዚህ ስለ ሁሉ ሞተ የሚለው፣ ኢየሱስ ስለ ሁሉ ሞተ የሚለው አይገባኝም። ስለ እኔ እንዴት ይሞታል? እኔ ጥሩ ሰው ነኝ፣ እኔ ችግር የለብኝም እኔ የሚል ሰው አለ። እንዳለ ደግሞ በተግባር በመጽሐፍ ቅዱስም አይተናል። አሁንም በዘመናችን በየዘመናቱ በየትውልዱ አለ እኔ ጥሩ ሰው ነኝ የሚል፣ በጌታ መንገድ ግን ሳይሄድ ማለት ነው። እኔ ጥሩ ሰው ነኝ የሚል ሞልቷል። ብዙ ሰዎች በመጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ለታመሙ ሰዎች፣ የሕይወት ሕመም ላለባቸው፣ የነፍስ ሕመም ላለባቸው፣ በኃጢአት ለታመሙ ሰዎች ሁሉ እንደመጣ ቃሉ ሲናገር፣ አይ እኛ ወንጌል ሲነገራቸው አንሰማም፣ አንቀበልም፣ እኛ ጤነኛሞች ነን የሚሉ፣ አዳኝ መጥቶ ላድናችሁ ሲል አይ እኛ ከምንድን ነው የምታድነን፣ እኛ ጤነኛሞች ነን ብለው ሲሉ፣ አይ ጤነኛሞች ከሆናችሁ እንግዲያውስ እኔ ለጤናሞቹ አልመጣሁም አለ። እኔ ለህመምተኞች ነው የመጣሁት። ምን ማለት ነው? ህመምተኛ መሆኑን ላወቀ፣ በጌታ መንገድ መሄድ ላልቻለ፣ እኔ ምንኛ ጎስቋላ ሰው ነኝ፣ ለስጋ የተሸጥኩ ስጋ የሚገዛኝ ምንኛ ጎስቋላ ሰው ነኝ። በእግዚአብሔር ቃል መሰረት ቃሉን ሲያየው፣ ቃሉ የሚለውን ሲያየውና የሚኖረውን ኑሮ ሲያየው አንድ አልሆን አልገጥም ያለለት ሰው፣ መኖር ግን የሚፈልግ፣ የዘላለም ሕይወትን ማግኘት የሚፈልግ፣ እንደ እግዚአብሔር ሐሳብ በመሬት ላይ እግዚአብሔርን ደስ እያሰኘ መኖር የሚፈልግ ሰው ግን ያልቻለ ሰው፣ ምንኛ ጎስቋላ ነኝ እኔ ለስጋ የተሸጥኩ ነኝ ላለ ሰው፣ ለእንደዛ አይነቱ ሰው ነው የመጣሁት ነው የሚለው። ለነገሩ ሰው ሁሉ በሽተኛ ነው፣ ጎስቋላ ነው። ቢያይ እውነተኛ ማንነቱን ቢያይ፣ እውነትን ቢፈልግ እውነትም ጎስቋላ ነው። ሰው በጌታ መንገድ የማይችል ጎስቋላ ነው። ግን ሰው አይ እኔ አይደለሁም ብሎ ካለ እየነገረው ጌታ ማንነቱን እየነገረው ዓለም ሁሉ ኃጢአትን ሰርቷል፣ አንድ ኃጢአት ያልሰራ ሰው የለም፣ በምድር ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል እያለ እንደዛ ለሚል ጤነኛ ነኝ ካለ እሱን ይተውና ከዛ በኋላ ህመሙ የገባው፣ በሽተኛ መሆኑ የገባው፣ የነፍስ ችግር የነፍስ ህመም እንዳለበት የገባውን ሰው ከዛ በኋላ መድኃኒት ሆኖለት ኢየሱስ ክርስቶስ ካለበት አበሳ የኃጢአት አበሳ ያድነዋል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አንዱ ስለ ሁሉ ሞተ የሚለው ትክክል ነው ማለት ነው። ጌታ ኢየሱስ ክርስቶስ የተናገረው ይሄ ነው። ስለ ሁሉ ነው የሞተው። ክርስቶስ ያልሞተለት ሰው የለም። ክርስቶስ ሊሞትልኝ አያስፈልገኝም የሚል ጻድቅ ሰው የለም። አንድ ጻድቅ እንኳን የለም ይላል መጽሐፍ ቅዱሳችን። ሁሉም የማይጠቅሙ ሆነዋል ይላል። ስለዚህ አንዱ ስለ ሁሉ ሞተ ይላል። ለምንድን ነው ስለ ሁሉ የሞተው? አንዱ ስለ ሁሉ ሞተ። እንግዲያውስ ይህ ማለት ሁሉ ሞቱ፣ ሁሉ ሙታን ናቸው ማለት ነው። በአጭር ቃል ሰው ሁሉ ከክርስቶስ ውጪ፣ ከእግዚአብሔር መንገድ ውጪ ሰው ሁሉ ምንድን ነው ማለት ነው? ሰው በራሱ እንደመሰለው እየወጣ እየገባ ሙታን ነው። ሰው መጽሐፍ ቅዱስ ይናገር በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁና ብሎ ጳውሎስ ለኤፌሶን ቅዱሳን ሲናገር ነበራችሁ ብሎ ሲናገር ሙታንነት ለኤፌሶን ሰዎች ብቻ ነው እንዴ? ለነዛ አህዛቦች ብቻ ነው እንዴ? እኛም አህዛብ ነን። በዓለም ላይ ላለ ሁሉ አህዛብ ማለት ነው። ይሄ doctrine ነው፣ መርህ ነው። ይሄ ትክክለኛ አስተምህሮ ነው። ጳውሎስ በሌላም ስፍራ ሁሉ ኃጢአትን ሰርቷል ብሏል። ኤፌሶንን ቅዱሳን ብቻ አይደለም፣ እናንተ በበደላችሁና በኃጢአታችሁ ሙታን ነበራችሁ ያለው የኤፌሶንን ብቻ አይደለም። በሌላ ስፍራ ሲመጣ ሮሜ ላይ ሲመጣ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ብሏል። ስለዚህ እኛም አለንበት ማለት ነው። ስለዚህ አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ። ስለዚህ ሁሉም ሰው ሙታን ነው። በቃ አንድ ፕሬዝዳንት ብትሆን በጌታ መንገድ ኢየሱስ ክርስቶስ የዘላለም ሕይወት የሆነው ከሌለ አንተ ራስህ ሙታን ነህ ማለት ነው። ዶክተርም ብትሆን፣ ፕሮፌሰርም ብትሆን፣ የተማርክም ብትሆን፣ ብዙ ክብር በምድር ላይ ቢኖርህም እንኳን በምትሰራው ስራ ምክንያት ማለት ነው። በጣም ተፈላጊ ሰው ብትሆንም እንኳን ኢየሱስ ክርስቶስ እስከሌለ ድረስ ያ የምትሰራው ስራ ሁሉ፣ ክብር ያሰጠ ስራ ሁሉ የራስ መንገድ ነው። ይህንን ማወቅ አለብህ። ይህን ማመን አለብህ። የራስ መንገድ ነው። ጌታን አማክረዋል እ? ጌታ ስራውን ሰጥቶ ሊሆን ይችላል። ብዙ ነገር የሚጠቅም ነገር ሰጥቶ ሊሆን ይችላል። አንተ ግን ለሰጠ ክብር ስላልሰጠ፣ እግዚአብሔር ነው ብለህ ስላላልክ፣ በራስህ ራሴ ነኝ ተምሬ እንዲህ ሆኜ እዚህ ደርሼ ይሄን ሰርቼ በጉልበቴ አመጣው ስላልክ፣ ጥሩ ስራ ብትሰራም ጥሩ ስም ቢያሰጥህም አንተ በራስህ መንገድ እየሄድክ ነው። አንተ የእግዚአብሔር ክብር የጎደለ ሰው ነህ። በእግዚአብሔር መንገድ እየሄድክ አይደለም። የእግዚአብሔርን ነገር abuse እያደረግክ ነው። እግዚአብሔር የሰጠህን ነገር abuse እያደረግክ ነው። እያበላሸው ነው። ስለዚህ አንዱ ስለ ሁሉ ሞተ። ምክንያቱም ለምንድን ነው አንዱ ስለ ሁሉ መሞት ያለበት? ሰው ሊድንበት የሚችል ሌላ ምንም መንገድ ስለሌለ ነው። ስለ ሁሉ መሞት ነበረበት ክርስቶስ ኢየሱስ። ምክንያቱም ሌላ መንገድ የለም። ሰዎችን ሊያድን የሚችል ከሰማይ በታች ሌላ የተሰጠ ስም፣ ሌላ ከሰማይ የወረደ የለም። ስለዚህ አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ። Indication ኑ ምንድን ነው? ስለ ሁሉ የሞተበት ምክንያት ሁሉም ሙታን ስለሆኑ ነው ማለት ነው። ቅድም ተናግሬያለሁ። ለኤፌሶን ሰዎች እንደዛ ተናግሮ ነገሩ ለሁሉም መሆኑን ሲያመለክት ሮሜ ላይ ሁሉ ኃጢአትን ሰርቷል ብሏል። ስለ የሮሜ ሰዎች ብቻ ለማለት አይደለም። የሮሜ ቅዱሳን ሁላችንም ኃጢአተኛ ነበርን፣ ሙታን ነበርን ለማለት አይደለም። ስለዚህ የኃጢአት ደሞዝ ሞት ነው፣ የዘላለም ሞት ነው። ስለዚህ ግዴታ ነው፣ የሚያድን ግዴታ መኖር ነበር። ስለዚህ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ የተገለጠው ኢየሱስ ክርስቶስ ነው። ስለዚህ ይሄ ቃል በጣም የሚገርም ነው። ይሄ ግን ልንገራችሁ፣ አሁን ይሄ አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ ካለ በኋላ አዋ እና ስለ ሁሉ ነው የሞተው፣ ሁላችንም ሙታን ነበርን ማለት ነው። ስለ ሁላችንም የሞተበት ምክንያት ሁላችንም ሙታን በመሆናችን ምክንያት ነው። አዎ፣ ከመጽሐፉ እንደምንረዳው ከዚች ክፍል እንኳን እንጂ መጽሐፉ በሙሉ እሱን ነው የሚያስረዳን። ከዛስ በኋላ ይሄ ስለኛ የሞተልንን ጌታ፣ የምንድንበትን፣ ከኃጢአት የምንድንበትን ጌታ፣ ስለ ኃጢአታችን ነፍሱን አሳልፎ የሰጠንን ጌታ ስንቀበለው እኛ ድነናል ማለት ነው። ምክንያቱም እሱን ስንቀበል ሕይወት ነው የተቀበልነው። ኢየሱስ ክርስቶስ ሕይወት ነው መጽሐፍ ቅዱሳችን ሲናገር። እሱን ስንቀበል ሕይወት ነው የተቀበልነው። ሕይወት በመንፈስ ቅዱስ ወደ ውስጣችን ይገባል። በዚህ ሕይወት ደግሞ ኃጢአት የለም። ይሄ ሕይወት ምን አይነት እንደሆነ ኢየሱስ ክርስቶስ ሕይወት የሆነው ጌታ ራሱ ኖሮት አሳይቷል። በእርሱ ሕይወት የለም፣ በእርሱ ምንዝርና የለም፣ በእርሱ ስርቆት የለም። በሱ ኃጢአት የለም። በእርሱ የምንኖር ከሆነ እኛም በሕይወት እንኖራለን እንጂ በኃጢአት አንኖርም ማለት ነው። አይገርምም? በእርሱ ስርቆት የለም፣ በእርሱ ምንዝርና የለም። በእርሱ ሕይወት የምንወጣ የምንገባ ከሆነ ይሄ ነገር እኛ ጋር የለም፣ ስርቆት የለም ማለት ነው። ምንዝርና የለም፣ ሴሰኝነት የለም፣ አናስተናግደውም ማለት ነው።
ይህንን ህይወት ስንተው ግን ወደ ጎን ስናደርገው በሌላ ነገር ሌላ በከበቡን ነገሮች ወይም ለከበቡን ነገሮች ሌሎች ከሱ ሐሳብ ውጪ ከህይወት ውጪ የሆኑትን ስናስተናግድ እሱ ደግሞ በራስ መንገድ መሄድ ማለት ነው። በስጋ መንገድ መሄድ ማለት ነው። በሰይጣን መንገድ መሄድ ማለት ነው። ስለዚህ በህይወትም ያሉት አሁን ጌታ በህይወተ ስጋ ያሉትም በህይወተ ስጋ አሁን ያሉት ጌታን የተቀበሉም ያልተቀበሉም ጌታን የተቀበሉት ጌታን ከተቀበሉ በኋላ ለራሳቸው ላይኖሩ፣ ምክንያቱም ራስህን ክደህ ተከተለኝ አይደል ያለው። ስለዚህ ለራስ አይኖሩም ማለት ነው። ለራሳቸው ፈቃድ አይኖሩም ማለት ነው። ለራሳችን እንደ እነርሱም ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። አያችሁ፣ ስለ ሁሉ ሞተ። ስለዚህ ገና ጌታን የሚቀበሉ ሁሉ አሁን ያልተቀበሉ ጌታን ተቀብለው ይህንን ህይወት ሲያገኙ ማለት ነው። ያ በራስ መንገድ መሄድ ምን ይሆናል? ይቀራል ማለት ነው። ለማን ይኖራል? ለሞተውና ለተነሳው ይኖራል ማለት ነው። እሱ በሄደበት መንገድ ይኖራል ማለት ነው። እሱ በሄደበት መንገድ ስንሄድ እሱን ስንከተል ተከተሉኝ እንዳለው በመንገዱ ስንከተለው ለእርሱ እየኖርን ነው ማለት ነው። ለዚህ ነው ስለዚህ ነው መጽሐፉ ሲናገር ስለ ሁሉ ሞተ። ለምንድን ነው? ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። ስለዚህ ክርስቶስ ኢየሱስ ስለ እኔ ሞቷል የሚል ሰው ከዚህም የተነሳ ተጠቃሚ ሆኛለሁ የሚል ሰው ማስረጃው ለእርሱ ሲኖር ብቻ ነው ማለት ነው። ለሞተውና ለተነሳው ለእርሱ ሲኖር ብቻ በዚህ ያረጋግጣል ማለት ነው። ከዚህ ውጪ ሌላ መንገድ የለም። እና ወገኖች ይህንን ልናገር የፈለኩበት ቅድም ብያችኋለሁ፣ መርህ ብያለሁኝ። መርህ ነው ይሄ የክርስትናን ምስል የሚያሳየን ክፍል ነው ብያችኋለሁ። የክርስትናን ምስል ያሳየናል። ክርስትና ማለት ሰው ለራሱ የማይኖርበት ለሌላ ሰው የሚኖርበት አይደለም። ይኸውላችሁ ለሌላ ሰውም ስንኖር ለራሳችን እየኖርን ሊሆን ይችላል። የሌላውን ፈቃድ እንደ እግዚአብሔር ሐሳብ ያልሆነውን የሌላውንም ፈቃድ ለማድረግ ስናደርግ ወይም ደግሞ ለዛ ፈቃድ ስንኖር still ከዛ ሰው ፈቃድ ጋር ተባብረናል። ፈቃዳችን ሆኖ ተባብረናል። ስለዚህ ለራሳችን እየኖርን ነው ማለት ነው። ስለዚህ ለዚህ ነው ለራሳቸው እንዳይኖሩ ስለ ሁሉ ሞተ፣ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል ማለት ነው። እና ይሄ ነው የክርስትና ምስል፣ ክርስቶስን የምንከተልበት መንገድ። ክርስቶስን መከተላችንን የምናውቀው ለእርሱ ለሞተውና ለተነሳው ስንኖርለት ነው። እሱም ማለት እንዳልኳችሁ በመንገዱ ስንሄድ ስንከተለው ነው። ስንከተለው እሱን የራሳችንን መንገድ ትተናል ማለት ነው። በጣም የሚገርመው ይሄ ነገር በምድር እስካለን ድረስ ነው። ይሄ ጌታን መከተል፣ ለጌታ መኖር፣ ለእርሱ መኖር፣ ለራስ ሳይሆን ለእርሱ መኖር፣ በጌታ መንገድ መሄድ፣ ጌታን መከተል በቦታ አይወሰንም፣ በጊዜ አይወሰንም፣ በሁኔታም አይወሰንም። በእነዚህ በሶስቱ ነገሮች አይወሰንም። ምን ማለት ነው? እነዚህን ነገሮች ሰዎች ምክንያት ስለሚያደርጉ ማለቴ ነው። ቦታን ምክንያት ያደርጋል ሰው፣ ያለውበት ቦታ እኮ ነው ጌታን እንድከተል አልፈቀደልኝም። ስለዚህ ይሄ ጌታን መከተል በቦታ አይወሰንም፣ በጊዜም አይወሰንም። ጊዜውን አታይም። ይሄ ጊዜ እኮ ምቹ ጊዜ አይደለም፣ ጌታን በመንገዱ እንዲሄድ የሚያደርግ ጊዜ አይደለም ይላል ሰው። ስለዚህ ይሄም አይሆንም። ይሄ ሁኔታውን ተመልከት እስቲ። ይሄ ሁኔታ አሁን ጌታን የሚያስከትል ነው? ጌታን እንድንከተል የሚያደርግ ነው? ያለንበትን ሁኔታ አታይም፣ ያለንበትን ቦታ አታይም፣ ጊዜውን አታይም። ይሄ አሁን ጌታን እንድንከተል ያደርጋል ሰው ይላል። ብዙ ምክንያት የሚደረድሩ ሰዎች አሉ። ጌታን ለመከተል ወይም ላለመከተል ጌታን ምንም አይነት ምክንያት የለም። በቦታ ማሳበብ አንችልም። በጊዜ ማሳበብ አንችልም። በሁኔታዎች ማሳበብ አንችልም። በድህነት ማሳበብ አይቻልም። በእርዛት ማሳበብ አይቻልም። በህመም ማሳበብ አይቻልም። ይሄው ታምሜ ታምሜ ስጸልይ አልፈወሰኝም ታምሜ ማለት አይቻልም። ለምን እንዳልተፈወስክ መርምር እንጂ ራስህን፣ ወይም የእግዚአብሔር ፈቃድ ምን እንደሆነ እወቅ እንጂ እሱን ላለመከተል ምክንያት ሊሆን አይችልም። ስለዚህ ወገኖች፣ ጌታ ኢየሱስ ክርስቶስን መከተል እጅግ በጣም ወሳኝ ነው። እርሱን መከተል ማለት ግን በትክክል ካልገባን በስተቀር እሱን ሳንከተል እሱን የተከተልን ሊመስለን ይችላል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ ብዙ ሕዝብ ሲከተለው እናንተ እኮ የተከተላችሁኝ ያው ባህር አቋርጣችሁ ሁሉ የመጣችሁት እንጀራ ስለበላችሁና ስለጠገባችሁ እንጂ ያያችሁት ነገር ምልክት ስለሆናችሁ አይደለም። እኔን ስላመለከታችሁ አይደለም። እኔ ማን እንደሆንኩኝ የኔን ይዘት ስላመለከታችሁ አይደለም። አዳኝነቴን የመጣሁበትን ምክንያት ስላመለከታችሁ አይደለም። እናንተ ግን እንጀራ በልታችሁ ስለጠገባችሁ ተከተላችሁ፣ ለሚጠፋ መብል ተከተላችሁኝ እና እሱኑ አሁንም እሱን እያደረግኩኝ ለመኖር ነው የምትከተሉኝ። ለዚህ ነው፣ ለኑሮ ነው። ጳውሎስ እንዲህ አለ፣ በዚህ ሕይወት ብቻ ጌታን ተስፋ አድርገነው እንደሆን ከሰዎች ሁሉ ይልቅ ምስኪኖች ነን አለ። የሚታዘንልን ምስኪኖች፣ ከሰው ሁሉ ይልቅ ከንቱዎች ነን ማለት ነው ባጭር ቃል። እና ስለዚህ ይሄ ጌታን መከተል የሚባለው ነገር ራሱ ግልጽ ሊሆን ይገባል ማለት ነው። ልንማር ይገባል። አገልጋዮቻችንን አስተምሩን። ይሄ ጌታን መከተል የሚባል ነገር ምን ማለት እንደሆነ አስተምሩን በግልጽ። አስፈላጊ ከሆነ ደግሞ ለዩልን እስቲ ጌታን መከተል ምን እንደሚመስልና እሱን አለመከተል ምን እንደሚመስል እንዲህ በምሳሌ እያሳያችሁ አስተምሩን በሏቸው፣ ጠይቋቸው አገልጋዮቻችሁን። ወይ ተማሩ ከጌታ፣ በግላችሁም ተማሩ። እንደውም እሱ ዋናው ነው፣ በግል ከጌታ መማር። አልገባ ሲላችሁ ደግሞ ጠይቁ አገልጋዮቻችሁን። እግዚአብሔር አምላክ የተመሰገነ ይሁን እና ይሄንን ጥቂት ነገር ከትላንት ጀምሮ በውስጤ ሲመላለስ ስለነበረ ይሄን ብናገር ጥሩ ነው፣ ይጠቅማል ብዬ ስላሰብኩ ነው። እግዚአብሔር ይባርካችሁ። ይጠቅማል ካላችሁ ለሌሎች ብታጋሩ ጥሩ ነው ብዬ አስባለሁ። ምክንያቱም ብዙዎች ጌታን ሳይከተሉ ጌታን የሚከተሉ የሚመስላቸው ስላሉ ለነሱ ይጠቅማል ብዬ አስባለሁ። እግዚአብሔር ይባርካችሁ። ጨርሻለሁ። ተባረኩ።
ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ።
ተገኘልህ። ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ። ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ።
የልቤን ስፈጽም አምላኬን ሳልፈራ፣ ለኋለኛው ዘመን ላከማች መከራ፣ ኃጢአትን ስሰራ የኖርኩትን ኑሮ ጸጋ አሳመረው ሕይወቴን ቀይሮ፣ ሕይወቴን ቀይሮ። እንግዲህ ጌታ ሆይ እንዳስተውል አርገኝ፣ በቀረልኝ ዘመኔ ፈቃድህን እንዳደርግ አስተምረኝ፣ አስተምረኝ። ፈቃድን አውቆ መታዘዙ ጠቅሞኝ፣ ከኃጢአት መራቅ ማስተዋል ሆኖልኝ፣ መልካም ስራትን ተምሬ ተምሬ በእንግድነት አገር ዘምራለሁ ዛሬ፣ ዘምራለሁ ዛሬ። እንግዲህ ጌታ ሆይ እንዳስተውል አርገኝ፣ በቀረልኝ ዘመኔ ፈቃድህን እንዳደርግ አስተምረኝ፣ አስተምረኝ። ፈቃድህ ድንቅ ነው የፈጸምከው በኔ፣ ለዛሬም ለነገም ባንተ ላይ ነው ዓይኔ። የምሄድበትን መንገዴን አሳየኝ፣ በቀረልኝ ዘመን ፈቃድን አስታውቀኝ፣ ፈቃድን አስታውቀኝ። እንግዲህ ጌታ ሆይ እንዳስተውል አርገኝ፣ በቀረልኝ ዘመኔ ፈቃድህን እንዳደርግ አስተምረኝ፣ አስተምረኝ። ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን።